የአገው ፈረሰኞች ማህበር የመስህብ ሀብትነቱና ኢኮኖሚያዊ ጠቀሜታው የበለጠ ያድግ ዘንድ በዓለም የትምህርት የሳይንስና የባህል ተቋም ዩኔስኮ እንዲመዘገብ የተሰራ መሆኑን የአማራ ክልል ቱሪዝም ቢሮ ገለጸ። በመጪው ጥር 23 ቀን ለ82ኛ ጊዜ የሚከበረውን የአገው ፈረሰኞች በዓልን በታላቅ ድምቀት ለማክበርም አስፈላጊው ዝግጅት መደረጉን የአዊ ብሔረሰብ አስተዳደር አስታውቋል። ተስፋ ሞላ ተጨማሪ አለው።
ከ1928 እስከ 1933 ዓ.ም ጣሊያን ኢትዮጵያን በወረረችበት ወቅት የሰባት ቤት አገው ፈረሰኞች ለሀገራቸው ነጻነት ታላቅ ዋጋ ከፍሏል። አባቶቻቸው አድዋ ላይ ያስመዘገቡትን ታላቅ ድል እነርሱም የፋሽስት ጣሊያንን ጦር በየቦታው በመምታት ሀገራቸውን ነጻ አውጥተዋል። ለነጻነታቸው ሲሉ ከነፈረሶቻቸው የታገሉት የአገው ፈረሰኞችም የአባቶቻቸውን የአድዋ ድልና የእነሱን እንዲሁም አብረዋቸው የዘመቱትን ፈረሶቻቸውን ውለታ የሚያስቡበት የአገው ፈረሰኞች በዓል በየዓመቱ ጥር 23 ቀን ያከብራሉ። የአገው ፈረሰኞች ማህበር ሰብሳቢ አለቃ ጥላያየነው እንደገለጹትም ማህበሩ በአሁኑ ወቅት ከ59 ሺህ በላይ አባላት ያሉ ሲሆን ከ18 ዓመት በላይ የሆናቸው ሴቶችና ወንዶች ሁሉ የተካተቱበት ነው። የማህበሩ አባላት የአባቶቻቸውን ታሪክ ተቀብለው አሁንም ሀገራቸውን ላለማስደፈር ታላቅ ዋጋ እየከፈሉ እንደሚገኙም ገልጸዋል።
ጠላት አማራ ክልልን ለመውረር፣ አማራ ክልልን ለማጥፋት ብሎም ኢትዮጵያን ለማጥፋት በዳግም በእኛ እድሜ ደግሞ አገራችንን ሲወር የፈረሰኛ ማህበሩ ዝም ብሎ አላየም። የአባቱን ጀግንነት ነውና የያዘ ከ1300 በላይ የፈረሰኛ አባል ታጣቂዎች ዘምተዋል። ለነዚያ ለዘመቱት ደግሞ ፈረሰኛ ማህበሩ እዚህ ሆኖ ዝም ብሎ ማየት የለበትም ብሎ 1,500,000 ብር በማውጣት ለሀገራችን ለህልውና ጦርነቱ አበርክቷል።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኘው የአገው ፈረሰኞች ማህበር ክብረ በዓል ህዝባዊ ሆኖና በመስህብ ሀብትነቱ የኢኮኖሚ ምንጭ እንዲሆን እየተሰራ መሆኑን ጠቅሷል። ክብረ በዓሉ በዓለም የቅርስ መዝገብ እንዲሰፍር የሚመለከተው አካል የድርሻውን ሊወጣ ይገባል ሲሉም ተናግሯል።
ህዝባዊ በዓል ማድረግና የሚመለከተው አካል እውቅና ሰጥቶ ዩኔስኮ ላይ እንዲመዘገብ በማድረግ ስራ መስራት ያስፈልጋል ብለን እናስባለን። በጥቂት በሚመለከታቸው አካላት ብቻ ፋሲሊቴት ተደርጎ ወይ ደግሞ ፕሮግራም የተዘጋጀለት የሚከበር በዓል ሳይሆን ልክ እንደ ጥምቀት በዓል እና እንደ ሌሎች የሃይማኖታዊ በዓላት ሁሉ የኛ በዓል የራሴ በዓል ነው ብሎ ማህበረሰቡ የሚያከብረው በዓል እንዲሆን እንሰራለን።
የአገው ህዝብና ፈረስ ከጦርነቱ ባሻገር ያላቸው ቁርኝት የጠበቀ ከመሆኑ አንጻር ክብረ በዓሉ እንዲዘምንና የመስህብ ሀብትነቱ እንዲያድግ የእንጅባራ ዩኒቨርሲቲ የድርሻውን እየተወጣ መሆኑን የዩኒቨርሲቲው ፕሬዚዳንት ዶክተር ጋርዳቸው ወርቁ ገልጿል።
የሰሜን ምዕራብ ኢትዮጵያ የቱሪስት መስህብ የሚባለው በተለምዶ ከባህር ዳር ጀምሮ ጎንደር እና ላሊበላን አካቶ ወደ አክሱም የሚዘልቀው መስመር እንዳለ ሆኖ የሰሜን ምዕራብ ኢትዮጵያ የቱሪስት መስህብ መስመሩ ከአዲስ አበባ በመነሳት አባይ በረሃን አቋርጦ የጮቄ ተራሮችን አቋርጦ ጥር 13 በየዓመቱ የሚከበረውን የጊዮን በዓልን ታሳቢ አድርጎ ባዊ ደግሞ ዘንገናንና የአገው ፈረሰኞች ማህበርን አንድ የቱሪስት መዳረሻ አድርጎ ወደ ባህር ዳርና ወደ ጎንደር ላሊበላ የቱሪስቶች ፍሰት ቅንጅታዊ መስመር እንዲኖረው ለማድረግ የሚያስችል ስራ ለመስራት ከክልሉ የቱሪዝም ቢሮ እና ከሚመለከታቸው አካላት ጋር የእንጅባራ ዩኒቨርሲቲ ለመስራት ይፈልጋል። ስራውንም በተግባር ጀምሮታል።
የአገው ፈረሰኞች ማህበር የአማራ ብሎም የኢትዮጵያ ሕዝብ ብቻ ሳይሆን የዓለም ሀብት እንዲሆን እየሰራ ነው ሲሉም የአማራ ክልል ቱሪዝም ቢሮ የሕዝብ ግንኙነት ኃላፊ አቶ አበበ እምቢያለ ተናግረዋል።
የአገው ፈረሰኞች ማህበር በዩኔስኮ መመዝገብ አለበት። በዩኔስኮ መመዝገብ አለበት። የሀገራዊ ቅርስ ብቻ ሳይሆን ዓለማዊ ቅርስ መሆን መቻል አለበት። ይሄ የአገው ፈረሰኛ ማህበር በብዙ ነገር ለክልላችንም ለአዊ እና ለአካባቢው ማህበረሰብም ከፍተኛ የሆነ የኢኮኖሚ ተጠቃሚነትን የሚያስገኝ ስለሆነ ከክብረ በዓላትነቱ ባለፈ የኢኮኖሚ ተጠቃሚነትን ማረጋገጥ መቻል ስላለበት የኢኮኖሚ ምንጭ ሆኖ እንዲያገለግል የቱሪዝም ቢሮ ከሚመለከታቸው አካላት ጋር በመሆን ሰፊ ስራ ለመስራት ጥረት ይደረጋል።
82ኛው የአገው ፈረሰኞች ማህበር ክብረ በዓል በመጪው ጥር 23 ቀን በደመቀ ሁኔታ እንዲከበር አስፈላጊው ዝግጅት መደረጉን የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው አስታውቀዋል።
አራት ጊዜም ጠራው በላይ በላይ ብዬ ሽፈራው።